ክርስቶስን የሰቀለበት ዋና ዓላማም ይሄ ነው። የእግዚአብሔር ዘመን ትናንት የለውም፣ ነገም የለውም፣ ሁልጊዜ ዛሬ ነው። ቅዱስ ጳውሎስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ይላል። ጽድቅ መንገድ ትሰወራለች፣ ሃይማኖት ከሀገር ትጠፋለች፣ በደል ይበዛል፣ ሀገር ይጠፋል፣ ምድረ በዳም ይሆናል፣ ፀሐይ ድንገት በሌሊት ያበራል። ሚስት አሁን ያላገባችሁ ልታገቡ ነው ብትባሉ አሁን ደስ ይላችኋል አይደል? ይኸው ደስ አይሏችሁ። አይገርማችሁ? ትሁት ሰው በጎ ዘመን አያይም። ደህና ነገር በሕይወቱ እንዲገጥመው አያደርገውም እግዚአብሔር ማለት ነው።
አፋችንን የፈታንብሽ በምስጋና በጥዑም ዜማ በመላእክት ቃና የሕይወታችን መሰረት አሳዳጊያችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ያደረሰን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ በዚህ ጉባኤ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን ከረማችሁ? አልከረማችሁም? እንደምን አላችሁ? እንኳን ለ2017 ዓመተ ምህረትና ለሁለተኛው ዙር ፍኖተ ሀቢብ መርሃ ግብር በሰላም አደረሳችሁ። አምላካችን በቸርነቱ ብዛት ጠብቆ ከዘመናችን ላይ ይችን ጊዜ ሰጥቶ እንድናመሰግነው ስለረዳን ተነግሮ ተተርጉሞ ተመስጥሮ ተብራርቶ ስለማያልቅ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። በድጋሚ እንኳን አደረሳችሁ። እግዚአብሔር ቢረዳን ለጥቂት ደቂቃዎች መነሻ አድርገን የምንነጋገርበት የእግዚአብሔር ቃል ነቢይ እግዚአብሔር ቅዱስ ዳዊት በመዝሙሩ መዝሙር 34 ቁጥር 12 ላይ መኑ ውእቱ ብእሲ ዘያፈቅር ይርአይ መዋዕለ ሠናያተ፣ በጎ ዘመን ማየት የሚወድ ሰው ማን ነው በሚል ኃይለ ቃል ነው የምንማማረው። እስኪ በሉ፣ በጎ ዘመን ማየት የሚወድ ሰው ማን ነው? ይህ በጎ ዘመን ማየት የሚወደው ሰው ምን እንደሆነ ነው በትምህርታችን ውስጥ የምናየው። እንደምታውቁት ዘመንን የሚሰጥ እግዚአብሔር ነው። ከዚያ ደግሞ ዘመንን የሚሰጥበት ዋና ዓላማ ስራ እንድንሰራበት ነው። ከዚህ የተነሳ በዚህ ትምህርት ውስጥ አንደኛ ዘመን ምንድን ነው? ሁለተኛ የዘመን ክፉና ደግ አለው ወይ? ካለው ያንን በጎ ዘመን የሚያይ ማን ነው? ለማየት የማይችልስ ደግሞ ምን አይነት ሰው ነው? ማንኛውም ሰው በጎ ዘመን ሊያይ ይችላል። ከዛ ቀጥሎ በመጨረሻ ደግሞ እግዚአብሔር ሌላ ዘመን ማለት ነው ያልኖርንበት አዲስ ዘመን ያልተኖረበት የሚሰጥበት ዋና ምክንያት ምንድን ነው የሚሉትን አንስተን በመጨረሻ እኛ በዚያ ያን በጎ ዘመን ለማየት የምንችል ሰዎች እንድንሆን ምን እናደርግ የሚለውን አይተን እንፈጽማለን ማለት ነው። እንግዲህ እንደሚታወቀው የዘመን ባለቤት እግዚአብሔር ነው። ዓለም ከመፈጠሩ በፊት እግዚአብሔር በማይቆጠር ዘመን ይኖር ነበረ። ከዛ ክብሩ በባህሪው እንደቀረ አውቆ ፍጥረታትን ፈጠረ። ፍጥረታትን መፍጠር ከጀመረበት ጊዜ አንስቶ ለፍጡር ዘመን ጊዜ መስፈርት ስለሚያስፈልገው ዘመን ተቆጠረ። አሁን ዘመን ከተቆጠረ 7517 ዓመት ሆኗል። በጠቅላላ ይሄ ዘመን የሚቆጠርለትን የዘመንና የጊዜ ገደብ ያለውን ዓለም እግዚአብሔር በ8000 ዓመት ነው የወሰነው። ቢሰራበት ቢጠቀምበት አንዱ ትውልድ አንዱን ትውልድ እየተካ 8000 ዘመን እንድንኖር ፈቃዱ ነው። እግዚአብሔር ግን የሚሰጠውን ለፍጥረታት የሚሰጠውን ዘመን እንደ ፍጡራን አእምሮና መረዳት አበው እንደሚሉት ጸጋ የሚሰጠው እንደ ሃይማኖት ጽናት፣ እንደ አእምሮ ስፋት ነው። አንድ ሰው ሃይማኖቱ ጽኑ እና አእምሮ ሰፊ መቀበል የሚችል ሲሆን እግዚአብሔር ጸጋ ያሳድርበታል። እንኳን እግዚአብሔር እኛ ራሱ ስፋ አእምሮ ከሌለው ሰው ጋር ጠንከር ያለ ንግግር አንነጋገርም። ሊቆጣ ይችላል፣ ሊያኮርፍ ይችላል ብለን ስለምናስብ አእምሮ ጠበብ ያለበት ሰው እንፈራዋለን። እግዚአብሔርም ጸጋ የሚያሳድረው ዘመንም አንዱ ስጦታ ዘመን ስለሆነ የሚሰጠው ከተጠቀምንበት ነውና ያ የዓለም ዕድሜ 8000 ነው የሚለው ዶግማ አይደለም። ዶግማ አይደለም ማለት የግዴታ 8000 ዓመት ዓለሙ ይኖራል ማለት አይደለም። 120 ዘመን እንደሚኖሩ ለኖህ ዘመን ሰዎች ተነግሯቸው ባይኖሩበት ቀድሞ መጥቶ እንዳጠፋቸው ማለት ነው። ስለዚህ ያን ዘመን ባንጠቀምበት ቀድሞ እግዚአብሔር መጥቶ ይወስደናል ማለት ነው። በዚህ ምድር እንዳንኖር ያደርገናል እና እንደ አበው እንደሚሉት ማለት አሁን ሰውን አረፍተ ዘመን ይገታዋል ማለት ዘመኑም የሚያልፍ ነው፣ በዘመን ውስጥ የሚኖረውም ሰው ኃላፊ ነው ማለት ነው። ስለዚህ ዘመን የሚያልፍ ኃላፊ የሆነ የሚቆጠር የኖርንበት ዘመን አልፎ ያልኖርንበት ይመጣል። በጠቅላላ ግን ሊቁ ዮሐንስ አፈወርቅ እንዳለው ዘመናዊት ይቺ ዓለም ዘመናዊት ናት ይላል። የምኖርባትን ዓለም ዘመናዊት ናት ማለት ኃላፊት ናት ማለት የምታልፍ ነው። የሚቆጠረው ቁጥር ያልቃል። ለምሳሌ አሁን 2017 ዓመተ ምህረት ለኛ አዲስ ነው፣ እንደ አዲስ የምንጀምረው ቢሆንም ከዓለም ዕድሜና ከኛ ሕይወት አንጻር ግን እያለቀ ወደፊት እየገሰገስን የምንሄድበት መሆኑ የታወቀ ነው። ለምሳሌ አሁን ይህ ዓመት የዘመንን ኃላፊነት ነው የሚያስረዳን። ወደፊት እየገሰገስን ነው የምንሄደው፣ ወደ መነሻችን ሳይሆን ወደ መድረሻችን ነው፣ ወደ ሞት፣ ወደ ህልፈተ ዓለም። ስለዚህ ዘመን የሚያልፍ የሚጠፋ፣ በዚያ ውስጥ የሚኖሩ ሰዎች ግን የማያልፍ ስራ እንዲሰሩበት ከእግዚአብሔር ጸጋ ሆኖ የተሰጠ ነው። አንድ ፈላስፋ እንዲህ ይላል፣ ዘመን ማለት አንተ ነህ ይላል። ዘመን አንተ ነህ። አንተ ክፉ ብትሆን ዘመኑ ክፉ ይሆናል። አንተ ደግ ብትሆን ደግሞ ዘመኑ ደግ ይሆናል። ስለዚህ በዚህ ምክንያት ሰው በዘመን ውስጥ ትናንት አለው፣ ዛሬ አለው፣ ነገ አለው። ምን ምን አለው? ትናንት አለው፣ ዛሬ አለው፣ ነገ አለው። ትናንት የማይመልሰው ነው፣ ታሪኩ ነው፣ መምህሩ ነው። ዛሬ እድልና ስጦታው ነው፣ ነገ ደግሞ ተስፋው ነው። ተስፋ ሊፈጸም ላይፈጸም ይችላል። ነገ እንድረስ አንድረስ አናውቅም። ዛሬ ግን እድልና ስጦታ ነው። ትናንት ግን መምህራችንና ታሪካችን ነው። የተሳሳትነውን የሚገስጸን፣ የጠነከርንበትን ደግሞ አብልጠን እንድንሄድበት የሚረዳን ነው። ዘመን በጠቅላላ ትናንት፣ ዛሬና ነገ። ትናንትን ዛሬን ነገን ብንጠቀምበት ግን ትናንትም ነገም የሌለው ሁልጊዜ በዛሬ ከሚኖር ከእግዚአብሔር ጋር እንኖራለን። የእግዚአብሔር ዘመን ትናንት የለውም፣ ነገም የለውም። ሁልጊዜ ዛሬ ነው። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር ወልድ ከእግዚአብሔር አብ በቀዳማዊ ልደቱ የተወለደበትን ሁነት ሲገልጥ ምን ይላል? እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ። እግዚአብሔር አለኝ አንተ ልጄ ነህ ዛሬ ወለድኩ ይለዋል። ያ ዛሬ ማለት የትኛው ዛሬ ነው ካላችሁ ዓለም ከመፈጠሩ በፊት የነበረው ዘመን ነው እና ያ ዛሬ ይባላል። በእግዚአብሔር ዘንድ ትናንት የለም፣ ዛሬ ነው ሁልጊዜ ማለት ነው። ስለዚህ ዘመንን የሚጠቀሙ ሰዎች ደግሞ ይሄንን ተጠቅመውበት አብረው ሁልጊዜ ሊያልፍብኝ ነው ሊጠፋብኝ ነው በማይል በማይቆጠር ዘመን ይኖራሉ እና ዘመንን በእንደዚህ አይነት ሁኔታ ልናየው እንችላለን ማለት ነው። ቤተ ክርስቲያናችን የዘመን ቅዱስና እርኩስ አለው ብላ አታስተምርም። አሁን ልጠይቃችሁ እናንተን፣ በጎ ዘመን አለ የለም? ሄዳችሁ ከሆነ ንገሩኝ። አለ የለም? የዘመንስ ክፉ አለ የለም? በጣም ጥሩ። እንደዛ ከሆነ አሁን ዛሬ ቀኑ እሑድ ነው አይደል? አይደል? ቀኑ ዛሬ እርኩስ ነው ቅዱስ ነው? እንዴት? በምን ምክንያት? እንዴት ቅዱስ? መለኪያው ምንድን ነው? ዕለተ ሰንበት ስለሆነ። ሰኞስ እርኩስ ነው ቅዱስ? አሁን በደንብ ማስተዋል ያለብን ሰው በጣም ብዙ ጊዜ የምንሳሳተውና ለቀቢጸ ተስፋ ሁሉ የምንደርሰው አይ ዋጋ የለውም፣ ዘመኑ ክፉ ነው፣ ምንም በጎ ስራ መስራት አይቻልም ብሎ ተስፋ የቆረጠ በጣም ብዙ ሰው አለ። አይቻልም፣ ጊዜው አብቅቷል የሚል ሰው አለ።
በጣም የተሳሳተ ግንዛቤ ነው። የዘመን ሁለተኛው ጉዳያችን በዚህ ውስጥ ማስረዳት የፈለግኩት የዘመን ክፉና ደግ የለውም። ሰኞ እንግዲህ የአባቶቻችንን ዘመን ደግ ነው ብንለው በእነሱ ዘመን የነበረው ሰኞ በእኛ ዘመን ካለው ይለያል አይለይም? ተለየ መሰለኝ። በእነሱ ዘመን የነበረው ማክሰኞ ከኛ ማክሰኞ ጋር አንድ ነው አይደለም? ሰዓቱ ያው ነው፣ ሁኔታው ያው ነው፣ ሁለንተናው ከሰኞ እስከ እሑድ ያሉት ዕለታት በአባቶቻችንም ዘመን በእኛም ዘመን ያለው አንድ ነው። ከመስከረም እስከ ነሐሴ ድረስ ያሉት ወሮች በዚያ ዘመንም ያሉት በእኛ ዘመንም ያሉት ያው ናቸው። ዓመቱ ከአንድ እንግዲህ ስምንተኛው ሺህ እንኳን ገባ ከምንልበት ዘመን በፊት ያለው ዘመን ያው ዘመን ነው። አሁንም እኛ የምንኖርበት ዘመን ያው ዘመን ነው። የተለወጠ ለእኛ እንዳይመች አድርጎ እግዚአብሔር እንደገና update አላረገውም። ዘመኑ አላወቀረው። ስራ የማንሰራበት የተሰነካከለ ዘመን አላደረገውም። ያው ነው። ታዲያ እንዲህ ከሆነ ዘመንን ክፉና ደግ የምንለው በምን ምክንያት ነው ካላችሁ፣ በዘመን በሚኖሩ ሰዎች ምክንያት። ቅዱስ ጳውሎስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ይላል። የቀን ክፉ የለውም ካል ቀኖቹ ክፉዎች ናቸው ማለት ቀን የተፈጠረው ለሰው ነው። ዘመን የተፈጠረው ለሰው ነው። ወር የተፈጠረው ለሰው ነው። አሁን ዛሬ ሰንበት ናት አይደል? ሰንበት የተፈጠረችው ለእኛ ነው ወይስ እኛ ለሰንበት ነው የተፈጠርነው? አወሳሰብኩባችሁ። እኛ የተፈጠርነው ለሰንበት ወይስ ሰንበት ለእኛ? ሰንበት ለእኛ ነው የተፈጠረችው። ስለዚህ ቀኑ ክፉ ነው ማለት በቀን ውስጥ ሰልጥኖ የሚኖር ሰው ስለሆነ ሰው ክፉ ነው። አመለካከቱ፣ አስተሳሰቡ፣ አኗኗሩ ክፉ ነውና ተጠንቀቁ ማለት ከቀኑ አይደለም የምንጠበቀው፣ በቀን ውስጥ ከሚኖረው ክፉ ሰው ነው የምንጠነቀቀው። በሀገራችን እንደምታውቁት በታሪካችን ውስጥ እንደዚህ የሚባል ዘመን ሰምታችሁ ታውቃላችሁ። በተለይ በታሪክ ትምህርታችን ሀገራችን ውስጥ ወርቃማው ዘመን የሚባል አለ አይደል? በቤተክርስቲያን ታሪክም አለ። ወርቃማው ዘመን የሚባል ዘመን አለ። የጨለማው ዘመን የሚባልም ደግሞ አለ አይደል? ተምረነዋል። እና ያ የጨለማው ዘመን የሚባለው እነ ዮዲት ጉዲት የተነሱበት፣ አብያተ ክርስቲያናትን ያቃጠሉበት ነው። ከዚያ ደግሞ ግራኝ አህመድ የተነሳበት ዘመን ነው የጨለማ ዘመን የሚባለው። ያ ዘመን ከወርቃማው ዘመን ማለትም እነ ቅዱስ ላሊበላ፣ እነ ይምርሃነ ክርስቶስ፣ እነ ገብረ ማርያም፣ እነ ነአኩቶ ለአብ ከተነሱበት ዘመን ዘመኑ ምንም ልዩነት የለውም፣ ያው ነው፣ የቁጥር መቀያየር ካልሆነ በስተቀር። ስለዚህ አንዱን ወርቃማ ዘመን አንዱን ጨለማ ያደረገው በዚያ ዘመን ውስጥ የሚኖሩት ሰዎች ስራ ነው። በጨለማው ዘመን የመጡት ሰዎች የጨለማ ስራ የሚሰሩ፣ የሀገር ሀብት የሚያወድሙ፣ ካህናትን የሚያርዱ፣ አብያተ ክርስቲያናትን የሚያቃጥሉና መጻሕፍትን የሚቆነጻጽሉ ናቸው። በወርቃማው ዘመን የመጡት ደግሞ ከፍልፍላ ውቅር አብያተ ክርስቲያናትን የሰሩ፣ ንጉሥ ሆነው ቀድሰው የሚያቆርቡ፣ ተአምር የሚሰሩ፣ ወገናቸውን ሕዝባቸውን የሚወዱ፣ በታማኝነት ሀገራቸውን የሚመሩ፣ የማይሰርቁ፣ የማይቀሙ፣ በተሾሙበት ወራት የክርስቶስን ሕማሙንና መከራውን የሚያስታውሱ፣ በዜና ሕይወቱ እንደተጻፈው በቅዱስ ላሊበላ ዓርብ ዓርብ እየወጣ ልብሰ መንግስቱን አስቀምጦ ስለ መድኃኔዓለም እያለ ይለምን እንደነበረ ተጽፏል። ዓርብ ዓርብ አስቀምጦ የኔ ቢጤ መስሎ 9 ሰዓት ላይ እንዲህ ሆነው የኖሩበት ዘመን ስለሆነ ያ ዘመን ወርቃማ ዘመን ይባላል። ደግሞ ክፉ ከሰራንበት ዘመኑ ክፉ ይሆናል። ቆጥሮ አይደለም። እኛ በዘመን ውስጥ የምንኖረው ሰዎች እንደዚያ እናደርጋለን። ስለዚህ ክርስቲያኖች የዘመን ክፉና ደግ ስለሌለው የተሰጠን ዘመን ንጹህ ንጹህና ምንም ልናደርግበት የምንችለው ዘመን ስለሆነ እንድንጠቀምበት እግዚአብሔር ማስተዋሉን ይስጠን። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ብሎ በተለይ ስለ መጨረሻው ዘመን ይናገራል። በተለይ እናቶች፣ አባቶች በደንብ ትረዱታላችሁ ብዬ አስባለሁ። የሆነ ክፉ ነገር ሲደረግ ሲሰማ እና እነዚህን ሁኔታዎች ስናስተውል አይ ስምንተኛው ሺህ እንላለን አይደል? በተደጋጋሚ በተለይ ክፉ ነገር ሲያጋጥመን እና ክፉ ነገር ስናይ ስንሰማ ስምንተኛው ሺህ ነው እንግዲህ ምንም ማድረግ አይቻልም እንላለን። እውነት ነው። ስምንተኛው ሺህ ከሰባተኛው ሺህ፣ ከስድስተኛው፣ ከአምስተኛው፣ ከአራተኛው ግን የተለየ ዘመን አይደለም። ስምንተኛው ሺህ ግን በጥሩ ነገር አይነሳም። ለምንድን ነው እንደዚያ ከተባለ የሰው አመለካከትና ጠባይ አኗኗር ስለሚለወጥ ዘመኑን ሰው ያከፋዋል። እንደምናውቀው ማለት ነው። አሁን የእኛን ዘመን ክፉ ነው ካልነው ዘመኑ ብቻ አይደለም፣ ዘመኑ አይደለም ክፉ የሆነው ማን ነው? በዚህ ዘመን የኖርን እኛ ነን። ታሪክ ራሱ ተመልሶ ይጠይቀናል። ለምሳሌ ከሆነ ዓመት በፊት በሀገር በቤተክርስቲያን ነውር ተሰርቶ ከሆነ ታሪኩ ይቀመጣል። የሚመጣው ትውልድ ይመረምርና በዚያ ዘመን ክፋት ተሰርቷል ብሎ እነማን ናቸው ማለት ነው? በዚያ ዘመን የነበሩ ሰዎች ናቸው ይሄን የሰሩት ተብሎ በታሪካችን ውስጥ ይቀመጣል። እና ነቢየ እግዚአብሔር ቅዱስ ዳዊት ይህንን አስመልክቶ በመዝሙሩ እንዲህ ብሎ ተናግሯል። አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና ምን በለኝ አድነኝ። እስኪ አድነኝ በሉ። ምን ሰው አልቋልና? በቀደመው ዘመን ደግ ሰው በዛ፣ በእኛ ዘመን ደግ አለቀ ቢባል እንዲያልቅ ያደረግነው እኛ ነን። እንዲህ ዘመኑ ደጎቹን እየነጠቀ እየቀሰፈ እነሱን የሚያጠፋ ዘመን ሆኖ አይደለም። ከኛ ጋራ መኖር የማይችሉ ቢሆኑ ደግ ሰው ሲያልቅ እውነትም ዘመኑ ክፉ ነው እንላለን። ለምን ከተባለ ለደጎቹ የሚስማሙ ሰዎች የሉም ማለት ነው። በዚያ ዘመን እውነትን፣ ንጽህናን፣ ትህትናን ገንዘብ አድርገው የሚመጡ ሰዎች እንደ ኋላ ቀር እንዳልሰለጠነ ሰው ከተቆጠሩ ደጎች ምን ያደርጋሉ በዚህ ዘመን? አሁን ታውቃላችሁ፣ በእኛ ዘመን ክብርን መጠበቅ፣ መንፈሳዊ ሰው መሆን፣ እግዚአብሔርን መፍራት፣ አለማስመሰል፣ አለማታለል እንደ ፋራ እንዳልሰለጠነ ሰው አልገባውም፣ ጊዜውን አልተረዳም ተብሎ ያኛው እንደተማረ ሰው የሚቆጠርበት። አሁን ታውቃላችሁ፣ እዚህ ብዙ ወጣቶች አላችሁ። በአብዛኛዎቹ የሀገራችን ትምህርት ቤቶች ውስጥ በቀደመው ጊዜ ትንሽ ቆየት ባለው ጊዜ ማለት ነው፣ እግዚአብሔርን ማክበር ራስን መጠበቅ እጅግ በጣም በሚወደድበት ዘመን አንዲት ሴት ድንግልናዋን በመጠበቋ ምክንያት ወንድም ቢሆን ይከበራሉ። በተለይ ደግሞ ትዳር በሚይዙበት ጊዜ ትልቅ ሽልማት ይኖራቸዋል። በማህበረሰቡ ዘንድ ከፍተኛ እውቅና አላቸው። ድንግልናውን የሚጠብቅ ሰው ወይ ለዘላለሙ ነው ወይ ደግሞ እስከ ጋብቻ ድረስ ነው። ለዚያ ታምኗል እና እውቅና ይሰጠዋል፣ አያፍርበትም። ቆይተን ቆይተን ግን እኛ በመለወጣችን ምክንያት ምን እየሆነ መጣ? ወጣቶች ተሰብስበው እስከ ዛሬ ድረስ ምን እየሰራሽ ነው ግን? ክብራቸውን ያጡት ሰዎች ሳያፍሩ ክብር ያላቸው ሰዎች የሚሸማቀቁበትን environment ዓለም ፈጠረ። ይሄ ደግሞ በእኛ ዘንድ ራሱ መሰልጠኑ በስሙ አምነው በተጠመቁ ክርስቲያኖች ዘንድ ራሱ መነጋገሪያ ጉዳይ ሆኗል። ምንም ምንም እንትን value የለውም። ምንድነው ቁም ነገሩ የሚለውም በደንብ የመለማመድ በፊልሙና በዘፈኑ በድራማው ተለማምዶ እነዚህ ሰዎች የሚሸማቀቁበት ዘመን ከሆነ ዘመኑ ክፉ ነው። ክብርን መጠበቅ ካሳፈረ፣ አንገትን ካስደፋ፣ ሃይማኖተኛ መሆን የሚያሸማቅቅ ከሆነ ዘመኑ ክፉ ነው፣ አትጠራጠሩ። ያ ዘመን ክፉ ነው የምንለው ግን ቁጥሩ አይደለም። በዘመን ውስጥ የሚኖሩ ሰዎች እውነትን የሚጠየፉ ናቸው ማለት ነው። ከቃሉ ጋር ናቸው፣ ይሰማችኋል የምለው። ስለዚህ ይሄንን በደንብ ማስተዋል አለብን። ማለት ዘመን ቅዱስም እርኩስም የሚያደርገው ሰው ነው። ሰው ከሌለ ዘመን ምን ያደርጋል? ምድራውን ምድር ረከሰች እንላለን አይደል? ምድር ተቀደሰች እንላለን አንልም? ምድር በራሷ ሰው ባይኖርባት እኮ ምንም አትልም። ምድርን የሚቀድሷትም የሚያረክሷትም ሰዎች ናቸው። ዓለምን የሚቀድሱ የሚያረክሱ፣ በጎ ክፉ የሚያደርጉ ሰዎች ናቸው። እና ነቢዩ ምን አለ? ደግ ሰው አልቋል ማለት የደግ ሰውን ዓላማ የሚወዱ ሰዎች የሉም። ሃይማኖተኛ መሆን አይወደድም። ክብርን መጠበቅ፣ በጽድቅ መስራት፣ የእውነት በሀቅ መስራት አይወደድም። አሁን በቤተ ክርስቲያናችን ከመስከረም 1 እስከ 7 እያከበር ነው ያለው በዓል የቅዱስ ዮሐንስ መጥምቅ በዓል ነው። ለምን ታረደ ግን? ይሄንን መልሱልኝ። ዮሐንስ መጥምቅ አንገቱን ተቆረጠ። ምንድን ነው ግን የሰራው ከተባለ ገና በልጅነቱ ከዓለም ተለይቶ በበረሃ የኖረ፣ ልብ በሉ። ከዚያ በኋላ ደግሞ ብዙ ዓመት በበረሃ ኑሮ መጥቶ ጌታውን ያጠመቀ በንጽህና የታወቀ። ምን ይላሉ በዚህ በወንጌል መተርጉማኑ? ጌታ ሰዎች የሰውን ልጅ ማን ይሉታል ብሎ ደቀ መዛሙርቱን በጠየቀ ጊዜ ሰዎችማ መጥምቁ ዮሐንስ ነህ የሚሉ አሉ ብለውታል አይደል? ብለውታል። እና ንጽህናውን አይተው ይላል። ከሰው ጋር የሚኖር ሰው ምን ንጹሕ ቢባል ጥቂት ጽነት አይጠፋበትም። በዱር በበረሃ ስለኖረ ዮሐንስ ንጹሕ ነው፣ ድንግል ነው፣ ንጹሕ ነው።
እና በንጽህና የታወቀ እንዲያ ሆኖ የኖረ ሰው ጌታውን ያጠመቀ፣ ካጠመቀ በኋላ ደግሞ ይሄ እውነተኛው መምህር መጥቶላችኋል፣ እውነተኛው መምህር መጥቶላችኋል ብሎ ክርስቶስን ለዓለም አስተዋውቆ የእኔ ተፈጸመ፣ የእሱ ተጀመረ፣ ከኔ በኋላ የሚመጣው ከኔ በፊት የነበረ ነው ብሎ ትህትናውን የገለጠ ለዚህ ክብር የበቃ፣ በኋላ ደግሞ የወንድምህን ሚስት ልታገባ አይገባህም ብሎ በእውነት ሄሮድስን ገሰጸ፣ ታሰረ። ሽልማቱን ተመልከቱ። ከታሰረ በኋላ መስከረም 2 ቀን አውጥቶ አንገቱን ቆረጡት። ጫፉን ሊነኩት የማይቻለውን ሐዋርያና ሰማዕት አንገቱን እስከ መቁረጥ ዓለም ምን አደረሰው ካላችሁ፣ እውነትን ስለሚጠየፍ ዓለም ሃይማኖትን ስለማይወድ እነዚያ ነውር የሰሩት ሰዎች ተከብረው በሚኖሩበት ዓለም እውነተኛው ሰማዕት ከታረደ፣ እውነት ነው የምላችሁ ዘመኑ ክፉ ነው። ዘመኑን ክፉ ማን አደረገው ከተባለ ደግሞ ሰዎች፣ በዘመን የሰለጠኑ ዘመኑ የኛ ነው የሚሉ ሰዎች ያን ግፍ ሰሩት። ስለዚህ ደግ ሰው ያልቃል ሰው ከከፋ ማለት። ምክንያቱም የዮሐንስ ጽድቅ ያቺ ወለተ ሄሮድያዳ ለንጉሱ ስትዘፍንለት ደስ ብሎት እስከ መንግስቴ እኩሌታ ድረስ ሰጥሻለሁ አላት። እናቷ ግን ምን ብላ መከረቻት? ዮሐንስ እያለ እኛ ሰላም አናገኝም እና የዮሐንስን አንገት ቆርጠ ስጠኝ በዩ። ቃልም እንደዚህ ደጎችን አይፈልግም። ክፉዎቹ ለሱ በኃጢአት ላይ ኃጢአት በግፍ ላይ ግፍ እየጨመረ እንዲኖር እውነትን ፈጽሞ ዓለም ይጠየፋል። ክርስቶስን የሰቀለበት ዋና ዓላማም ይሄ ነው እና ደጎቹን ገፍቶና አጥፍቶ ዘመኑን የሚያከፋው ሰው ነው። እየተከታተላችሁኝ ነው? ስለዚህ ይህንን ሰዎች ማስተዋል ይኖርባቸዋል። በዘመኑ እንዳናሳብብ። ደግ ሰው አልቋልና አድነኝ ማለት ደግ ሰው እንዳይኖር እያሳደዱ የሚያጠፉ ክፉ ሰዎች ናቸው። ስለዚህ ዘመን የሚያከፉ እነሱ ናቸው። አድኅነኒ እግዚኦ እስመ ኀልቀ ኄር ወውህደ ሃይማኖት እምእጓለ እመሕያው፣ ከሰው ልጆችም ዘንድ መተማመን ጠፍቷልና። በቀደመው ዘመን ሰው ይተማመናል። አሁን ግን አንተማመንም። አንዱ አንዱን አያምነው። ይህንን ሁኔታ የፈጠረው ማን ነው? ዘመኑ ነው። እሺ 2016 ዓመተ ምህረት እንደምናውቀው በጎለው ያልተማመንበት፣ አንዱ አንዱን የጠረጠረበት፣ አንዱ አንዱን ፈርቶ የተጨነቀበት ዓመት ነው ያለፈው። እንዳያልፍ የለም አለፈ። ያ የሆነው በማን ነው? ራሱ 2016 የሚባለው ዓመት ነው እንደዚያ ያደረገን። ከፋችሁ እንዴ? ይሰማል ምለው መልሱልኛ። ዓመቱ ነው ያደረገን? ማን ነው እንደዚያ ያደረገን? ራሳችን ከልቡናችን ያፈለቅነው ሐሳብ ሰውን ሁሉ ባልሆነ መንገድ እንድንረዳ፣ እንድንጠላ፣ እንዳንተማመን አድርጎናል። እንደዚህ ስለሆነ የኖር ነው ያሳለፍነው ጊዜ ማለት። ስለዚህ መተማመንን የሚያጠፋው ሰው ነው። እንዲህ ሲሆን ደግሞ ዘመኑ ደግ ነው አይባልም። በዘመን ውስጥ የነበሩ ሰዎች መተማመን ስለማይችሉ በከናፍረ ጉህሉት ልበ ወበልብ ይትናገሩ፣ በሽንገላ ከንፈር እርስ በርሳቸው እወድሃለሁ፣ እወድሻለሁ ይባባላሉ። ከዛ ዘወር ሲል ያ ሰው ግን ወደ ቀደመ ጠባያቸው ይመለሳሉ። በውስጣቸው አለማክበር፣ አለመውደድ፣ ለዚያ ሰው አለማሰብ አለ። ሲያገኙት ግን እንደሚያስቡለት ነው የሚያወሩ፣ እንደሚወዱት፣ እንደሚሳሱለት አድርገው ያወሩና ሲሄድ ግን ምንድን ነው የምንለው? ሳክስ ነው የምንለው። ለዚህ እኮ ነው ያ ዘመን ደግ አይደለም፣ ክፉ ነው። እንደዛ ያደረጉት እነማን ናቸው? ሸንጋይ ሰዎች። ግን እንዲሁ ሆኖ አይቀርም። ይሴረዎን እግዚአብሔር ለከናፍረ ጉህሉት፣ የሽንገላ ከንፈሮችን በልባቸው ሞትን ክፋትን ጸንሰው በአፋቸው ሕይወትን እውነትን የሚናገሩ ሰዎችን ከንፈር እግዚአብሔር ያጠፋል ይላል ነቢዩ ዳዊት። ያን ዘመን መተርጉማኑ ምን አሉ? ነቢዩ ዳዊት ይሄን የተናገረው ስለ ስምንተኛው ሺህ ዘመን ነው ብለው ተረጎሙ መተርጉማኑ። ስምንተኛው ሺህ የሚባለውን ዘመን ደግሞ አንድ የሀገራችን ንጉሥ እንዲህ ብሎ ገልጾታል። ምን አይነት ዘመን ሰዎች እንዴት እንደሚለወጡ ማለት ነው በጠባያቸው። ልብ ብላችሁ ስሙኝ፣ አብዛኛዎቻችንን የሚመለከት ነው። ንጉሱ አፄ ናኦድ ይባላሉ። ታሪካቸውን ሰምታችሁ ታውቃላችሁ። እና አንድ ጸሎት ነበራቸው። የነበሩበት ዘመን ከ1487 እስከ 1500 ዓመተ ምህረት ነው። በዚህ ዘመን የኖሩ ናቸው። እና ጸሎታቸው ምንድን ነው? ከስምንተኛው ሺህ አታድርሰኝ፣ እህል ውሃውን አታቅምሰኝ የሚል ጸሎት ነው የነበራቸው።
ይህን የነቢዩ ዳዊትን ቃል እያነበቡ ዘመኑ ምን አይነት ሰው እንደሚመጣ ተገልጾላቸው በዚህ ምክንያት ነው ይሄንን ይጸልዩ የነበረ። እና ያን ዘመን ሲገልጡት እንደዚህ ይላሉ። ከጊዜው አታድርሰኝ፣ ከእህል ከውሃ አታቅምሰኝ እያሉ ይጸልዩ ነበረ። በምሳሌም እንዲህ ብለው ዘመኑን ይገልጡታል። ልብ ብላችሁ ስሙኝ። በሬው ሻኛ የለው፣ በሬው ሻኛ የለው፣ ገበሬው ምርት የለው። ያርሳል ግን ምርት አያገኝም። በዚያ ዘመን አበው እንደሚሉት ቁልቁል ንግድ ነው። 6 ማድጋ ዘርቶ 3 ማድጋ ነው የሚያገባው። የሚጠበቅ ግን ቢያንስ በትንሹ 6 ዘርቶ 12 ነው። ግን እንደዚህ አይሆንም። ገበሬው ምርት የለውም፣ በሬው ሻኛ የለውም። ላም ላም ናት፣ ግን ወተት የላትም። ላሙ ወተት የለውም። አሁን በእኛ ዘመን ብርቅ አልሆነም። ሰው በትክክል ከላም የታለበ ወተት ለማግኘት የሚጨነቅበት ዘመን አይደለም የኛ ዘመን ነው አይደለም? የለም። በቃ አንዳንዶቹ ውሃ እየቀላቀሉ ይሸጣሉ። አንዳንዶቹ ደግሞ አስመስለው ትክክለኛውን ነገር ማግኘት ሰው አቅቶት ማለት ይሄ ማለት እውነት፣ ታማኝነት የሚባሉ ነገሮች የሉም በዘመኑ። ከዚያ ቆንጆ አፍላ የለው። የመቼ ነው ግን ወጣት የሆኑት ሳይባል ድንገት አርጅተዋል። እንደዚያ ነው የሆነው። ገና በወጣትነታችን ስንት የጽድቅ ስራ መስራት ሲኖርብን በቃ አብዛኞቻችን ታክቶናል። እህቶቻችን፣ ወንድሞቻችን አፍላ የለው ቶሎ ቶሎ በቃ ያበቃል ሳይቆይ ረድኤት ቁንጅናችን ረድኤት የለውም። በነገራችን ላይ ቁንጅና የምለው በተለይ ውስጣዊውን ነው። መቼ ነው ግን መቼ በቀደመው አነጋገር መቼ ቆንጅተው መቼ እንዳረጁ ሳይታወቅ እልፍ ይላል። ይሄን የሚያደርገው ምንድን ነው? አሁን የቀደመው ዘመን ሁሉ ነገር ክብር አለው ካል የእኛን ዘመን ይሄን ምን አደረገው ከተባለ በረከት እንዳይኖረው ያደረገን የእኛ ጠባይ ነው። ሰውነታችን ለኃጢአት ስለተገዛ ቁንጅናችን ለዲያብሎስና ለኃጢአት ተገብሯል። ስለተገበረ በረከት የለውም። ወዲያውኑ እልም ብሎ ይጠፋል። እልም ይሄን ነው የምናስተውለው። እና ቆንጆ አፍላ የለው፣ ጎበዙ ጉልበት የለውም፣ ወጣቱ ጉልበት የለውም። በቃ የደከመ ነው። እንደ ሽማግሌ ነው የሚሆነው በብዙ ሁኔታ። አሁን የምናስተውለው አሁን በዚህ ዘመን አንዱ የቤተክርስቲያን ትልቁ ፈተና በጣም በርካታ ወጣቶች ተስፋ ቆርጦ ቤት ውስጥ ተቀምጠዋል። በሱስ ተይዘው፣ በአሽሽ፣ በሲጋራ፣ በጫት መዓት ሰው ተይዞ በጣም በጭንቀት ወላጆች ምን እናድርግ፣ የት እንውሰደው፣ ማን ነው የሚያክምልን የሚል ሀሳብ በጣም በጭንቀት ቤት ነው የሚውሉት። ስራ ለመስራት ልባቸው የተነሳሳ አይደለም። ለምንድን ነው እንደዚህ የሆነው? ይህን በደንብ ራሳችን ልንመረምርበት እንችላለን። ችግር ማብቂያ የለው። አሁን በቀደመው ዘመን የሆነ ዓመት ሲመጣ አዲስ ጥሩ ነገር ሊመጣ እንደሚችል አይምሯችን ትንሽ ተስፋ ያደርጋል። ከሆነ ዘመን በኋላ ግን ዘመን ሲቀየር ፍርሃት ነው የሚይዘን። እንደዚህ ነው የሆነው። አሁን ሊሸጋገር ሲል ዓመቱ እንዲሁ እስኪ ደግሞ የአሁኑን ዓመት ሰላም ያድ እስኪ ነው አይደለም የምንለው? ነው አይደለም? እንደዚህ ነው የምንለው። በጣም በተጨነቀ ሁኔታ ነው የምንጠብቀው። በቃ ሕሊናችን ከአምናው የባሰ ሌላ መከራ ሊመጣ እንደሚችል እኮ ያምናል። እንደዚያ ነው የሚያስበው። ሁኔታዎች የሚያሳዩት እንደዚያ ነው። ማብቂያ የለው። ዓመት ተቀይሮም ችግር አያበቃም። ቤታችን ውስጥ የጠፋው ሰላም አዲስ ዘመን መጣ ብሎ አይለወጥም። ለምንድን ነው ካላችሁኝ፣ ሰው የዘመኑ ቁጥር ስለተቀየረ ብቻ ቁጥሩ የቤቱን ሰላም ያመጣልኛል ብሎ አስቦ እጁን አጣጥፎ ነው የሚጠብቀው። አይደለም። የምንለውጠው እኛ ነን። ዛሬን፣ ነገን፣ ታሪኩን የተቀየረ። ለምሳሌ ዛሬ ሰንበት ነው። እግዚአብሔር የሰጠን ለበጎ ስራ ነው፣ እንደዚህ እንድንሰራበት። ካልፈለግን ግን የተከበረችውን ሰንበት የርኩሰት ስራ በመስራት፣ በመጠጣት፣ በመስከር፣ በመደነስ አሳልፈን የዛሬውን ቀን ክፉ ማድረግ ይቻላል፣ ደግም ማድረግ ይቻላል። ስልጣኑ የሰው ነው ማለት ነው። እና ችግር ማብቂያ እንዲኖረው የሚያደርግ ሰው ነው፣ እንዳይኖረውም የሚያደርግ ሰው ነው። እና ይቀጥላል። ዓመቱ ሊለወጥ ቁጥሩ ሊቀየር ይችላል። ችግሩ በዝቶ ሰፍቶ ሊቀጥል ይችላል። ከዛ ችግር ማብቂያ የለው፣ ንጉሥ እምነት የለው፣ ውሸት ማብቂያ የለው። በውሸት ላይ መደረብ መደረብ መደረብ። ቄሱ ትምህርት የለው። ሁሉን ላይወክል ይችላል። በነገራችን ላይ ይህ አነጋገር መናኝ ገዳም የለው። መናኝ ነው ግን በገዳም አይኖርም። ወይም ደግሞ ያለምንም ተልእኮ በከተማ ይኖራል። ይሄ የስምንተኞሽ ክፉ ዘመን የምንለው ዘመን መገለጫ ነው። ዘመኑ ምን አደረገ? ምንም። ሰዎች ግን መመነን ይፈልጋሉ፣ ከተማ መኖርም ይፈልጋሉ። ካህን መሆን ይፈልጋሉ፣ ደግሞ መማር አይፈልጉም። ሳይማሩ የቤተክርስቲያን አባት መሆን ግን ይፈልጋሉ። ቀጥዬ ልንገራችሁ። ዳኛው ችሎት የለው፣ ዳኛ ነው፣ ችሎት የለው። አማኝ ምግባር የለው። ክርስቲያኖች ተብለው መጠራት ይፈልጋሉ፣ በምግባር አካባቢ ግን አይገኙም። ምግባር የለም፣ ባዶ የሆነ የኛ ዘመን ክርስትና እንደዚህ ነው የሆነ። ጎልማሳ ሚስት የለው፣ ዘመኑ ደርሷል። አንዳንዱ ሁሉ ነገር ተመቻችቶለታል። ለምንድን ነው የማታገባው ሲባል መልስ የለውም። ለምን እንደሚኖር በግልጽ አይታወቅም። ለሰው ፍቅር የለው። ወገኔ ስማኝ፣ እንዲህ ያለ ጊዜ አይቼም አላውቅ። ሲገናኙ መውደድ፣ ሲለዩ መቦጨቅ። ይህን ንጉሱ ነው ቅድም ያልኳችሁ። በእንዲህ ያለ ጊዜ ምግባር በሌለበት ታላቁ ታናሹን ሰውን በበላበት በስምንተኛው ሺህ ጉድ ነው መሰንበት። አዛባ መዛቅ ነው እሾህ ያለበት። በስምንተኛው ሺህ ባለ ተንካ ተንካ ማለት ዝም ብሎ ሰው መወነካከል ብቻ። በቃ ዝም ብሎ እንደዚህ የደከመው ሰው ሲራመድ አይታችኋል። ወንክል ወንክል ሲል እንደዛ የሆነ ኑሮ ይኖራል ሰው። እባክህ ወንድሜ እከከኝም ቢልህ ራሱን አትንካ፣ የነቢያት ትንቢት ተፈጸመ ለካ እያሉ ይሄንን ይናገሩ ነበረ። ማናቸው እንደዚህ የሚሉት? አፄ ናዖድ። ከዛ ይሄንን ጸሎታቸውን እግዚአብሔር ሰምቶ በ1501 ዓመተ ምህረት መስከረም 1 ቀን ስምንተኛው ሺህ ሊገባ በ1500 ገና በመስከረም ሊገባ ነሐሴ 7 ቀን አረፉ ንጉሱ። እና በዚህ በነሐሴ 7 በእመቤታችን የጽንሰታ በዓል ቅዱስ ያሬድ እመቤታችንን ሲያመሰግን ማርያም እመ መቅድመ ቃል፣ የቀዳማዊ ቃል እናቱ ማርያም፣ ለናኦድ ገብርኪ ኩንዮ ሰዋስወ ሣህል፣ ለናኦድ አገልጋይሽ የይቅርታ መሰላል ሁኚው ሆንሽው ብሎ አመስግኗታል። የእመቤታችን በረከት ከሁላችን ጋር ይሁን። ስለዚህ ታዲያ ያን ዘመን ክፉ የሚያደርገው ማን ነው ከተባለ ሰው ነው። የዘመን ክፉና ደግ የለውም። ክፉም የሚያደርገው ደግም የሚያደርገው ማን ነው ማለት ነው። እና ይሄን የሰጠንን ዘመን በአግባቡ ተጠቅመንበት ደግ ዘመን እንዲህ አይነት ክርስቲያኖች ተነስተው ነበረ። ቤተክርስቲያን አንጸዋል። ሕይወታቸውን ከክርስቶስ ጋር አዋህደዋል። ከክፋት ርቀዋል፣ ተለይተዋል። እንትን አያውቁም፣ ውሸት አያውቁም፣ ክፋት አያውቁም። ከዚህ የተለዩ ናቸው፣ የዋሃን ናቸው የነበሩት ሰዎች ተብሎ የሚመጣው ትውልድ የሚማርበት ዘመን እንዲሆን አምላካችን ይርዳን። አሁን በተደጋጋሚ ልክ እንዳነሳውላችሁ በመጨረሻው ዘመን፣ በመጨረሻው ዘመን እየተባለ ጌታም በወንጌል ነቢያትም በትንቢት ያስተማሩት ትምህርት አለ። ዘመኑ አይደለም ይሄን ያደረገው። በደንብ አስተውላችሁ ስሙኝ። በማቴዎስ ወንጌል ምዕራፍ 24 ላይ ጌታ ስለ መጨረሻው ዘመን የተናገረው ትንቢት ታውቁታላችሁ። የደብረ ዘይት የሚነበበው ምንባብ። እንደዛ የሚሆነው ሰው ነው። ፍቅር እንዳይኖር የሚያደርግ ሰው ነው። ምግባር እንዳይኖረን ያደረግነው እኛ ነን፣ በዘመን ውስጥ ማለት ነው። እና በዚህ በመጽሐፈ ዕዝራ ሱቱኤልም ምዕራፍ 3 ቁጥር 1 ላይ እንዲህ የሚል ታሪክ ተጽፏል። ነቢዩ ዕዝራ ሱባኤ ገብቶ እግዚአብሔርን የሚመጣው ዘመን ምልክት ምን አይነት እንደሆነ ይጠይቀዋል። ስለ ዘመኑ ማለት ነው። እና መልአኩ ቅዱስ ኡራኤል ይመጣና፣ ማን ነው አልኳችሁ? መልአኩ ቅዱስ ኡራኤል መጥቶ ስለዚያ ዘመን ምልክት ይነግረዋል። እና ሲነግረው እንደዚህ ነው የሚለው፣ ወራት ይመጣል ይለዋል መልአኩ ለነቢዩ። በምድር የሚኖሩ ሰዎች ታላቅ ድንጋጼ፣ ሁከት፣ መረበሽ ይይዛቸዋል። ስለዚያ ዘመን ሲነግራቸው ማለት ሰው በሕይወቱ ድንጉጥ፣ የሚረበሽ፣ የታወከ የሚሆነው ምን ሲሆን ነው ከተባለ ከእግዚአብሔር ከራቀ ነው እንጂ ዘመኑ በራሱ ደንጋጦች እንድንሆን፣ መረጋጋት ያጣን፣ ውስጣችን የታወከ፣ አሁን እንደዚያ ነው የምንኖረው። በጣም በመደንገጥ ነው የምንኖረው፣ በሁከት ነው፣ በሽብር ነው። ዓለም ላይ ምን ጥፋት ሊመጣ እንደሚችል ሕይወታችን እየተጨነቀ ነው የምንኖረው። ከዘመን ዘመን እንደምናውቀው የዓለምን እንቅስቃሴ ስናየው ዓለም ወደ ጦርነትና ወደ መጠፋፋት እየመጣ ነው እንደምታስተውሉት። እኛም ሀገር ላይ ያለው ለመጠፋፋት በቂ ሁኔታ አለ። ስለዚህ ስናየው አስጨናቂ ጊዜ ነው፣ ይረብሻል ማለት ነው። ስለዚህ እንደዛ አይነት ዘመን ይመጣል። ያን እንዲያ የሚያደርጉት ዘመኑ የሚረብሽ፣ የሚያስጨንቅ፣ የሚያውክ፣ ሽብር ያለበት የሚያደርጉት እነማን ናቸው? ቁጥሩ ነው። ሰው እኮ ነው እንደዛ የሚያደርገው። እና ግን ሰው በዚያ ዘመን ውስጥም ሆኖ ከእግዚአብሔር ጋር ተገናኝቶ ጽድቅ እየሰራ ከኖረ ዓለም ቢረበሽ እሱ ግን ሰላም ነው። ግልጽ ነው አይደለ? ቢያስሩት፣ ቢገርፉት፣ ቢገሉት፣ ቢያሳድዱት፣ ምን ቢሉት ክርስቶስ አብሮት ካለ አይጨነቅ፣ አይረበሽ። የሚገርማችሁ በዚህ በቅዱሳን ማዕረግ ዘጠነኛው ማዕረግ የሚባለው የቅዱሳን ማዕረግ ተሰጥሞ ብርሃን ይባላል። ከኛ ጋር የሚኖሩት ተሰውረው ነው፣ አናያቸውም። ግን በዚህ ዓለም ነው፣ አልሞቱም፣ አልሄዱም ወደ ገነት፣ እዚህ ነው የሚኖሩት። ግን በእነሱ ዘንድ ፍጹም ሰውነታቸውን ለእግዚአብሔር በማስገዘታቸው ምክንያት በእነሱ ውስጥ ረሃብ፣ ጥም የለም። እንዲያው ይሄ ሀገር ቢፈርስስ ቢጠፋስ እንዲህ ቢልስ ምናምን የሚባል ጭንቀት በእነሱ ዘንድ የለም። ይሄም የምንጨነቅ የምንደነግጥ ሳይሆን በእርሱ ሰላም ልባችን ረግቶ የምንኖር ሰዎች ያድርገን። የጽድቅ መንገድ ትሰወራለች፣ ሃይማኖት ከሀገር ትጠፋለች፣ በደል ይበዛል፣ ሀገር ይጠፋል፣ ምድረ በዳም ይሆናል። ፀሐይ ድንገት በሌሊት ያበራል ይለዋል መልአኩ ለነቢዩ። ፀሐይ በምን ያበራል? ፀሐይ የሚያበራው ግን በተፈጥሮ ስርዓት መቼ ነው? ቀን። ይቀየራል ማለት ሰው ሲቀየር የፍጥረት ስርዓተ ዑደት ሁሉ አብሮ ይቀየራል። አይተነው የማናውቀው ነገር እናያለን። አሁን እንደምናስተውለው ለምሳሌ እስከ ቅርብ ዘመን ድረስ አራዊት በቀን ፈጽሞ አይታዩም። ጅብ፣ አውሬ ምናምን ማለት ነው። የሚሰለጥኑት ልክ ጨረቃና ከዋክብት በሌሊት ነው የሚሰለጥኑት። አራዊትም በሌሊት ነው። በቀን ደግሞ ፀሐይና ሰው ነው የሚሰለጥኑት። ከዛ ግን የሰው ክፋት እየጨመረ እየጨመረ ሲሄድ የእነዚህ ፍጥረታት ስርዓተ ዑደት እየተቀየረ መጣ። እነዚህ ፍጥረታት ለሰው አገልጋይ የሚሆኑት ሰው እግዚአብሔርን ሲያገለግለው ነው። በትክክል ካላገለገለው አገልጋይ አድርጎ የሰጡት የፍጥረታት ጠባይ ይለወጣል፣ እርሱ እንደተለወጠው ማለት ነው። ስለዚህ ሰው ምን አደረገ? በቀን ተግቶ ሰርቶ ሌሊት አርፎ ከዚያ ደግሞ ለምስጋና መቆም ሲገባው ቀኑን በሙሉ ተኝቶ የሚውል ሰው መምጣት ጀመረ። ቀኑን በሙሉ ይተኛና ሌሊት ቤቶቻቸውን ከፍተው ሲጨፍሩ ሲደንሱ፣ በአራዊት ጊዜ ይሰለጥናሉ። አራዊቱ ሲተኙ ይተኛሉ፣ ሲነሱ ይነሳሉ። እንደዚያ ሆነ። ይሄኔ ምን አደረጉ አራዊቱ? ቀን ሌሊቱን ትተው ወደ ቀን መጡ። በቀን ሰው በሉ፣ እንደዚህ ያሉ ይባላል። ይሄ የሆነው ለምንድን ነው ከተባለ ሰው የአውሬውን ቦታ ሲሻማው አውሬው ደግሞ ወደ ሰው ቦታ ይመጣል። እንደዚህ የሚሆንባቸው ሁኔታዎች አሉ እና ፀሐይ ድንገት በሌሊት ያበራል፣ ጨረቃም ድንገት በቀን ያበራል። ታይቶ በማይታወቅ ሁኔታ ጨረቃ ድንገት በቀን በርቶ ፀሐይ ጨልሞ ማለት ይታያል ይለዋል መልአኩ። ከዋክብትም ይረግፋሉ፣ ከእንጨት ደም ይፈሳል። አይተን እናውቃለን? ከእንጨት ደም ሲፈስ ዘንድሮ አያችሁ እንዴ? ዝም ስትሉ ታስፈራራላችሁ። ከእንጨት ደም ይፈሳል፣ ድንጋይ ትጮኻለች፣ በብዙ ሀገር ሽብር ይሆናል፣ ጥቅል እሳት ይላካል፣ የምድረ በዳ አውሬዎች ከቦታቸው ይፈልሳሉ። አሁን እንዳልኳችሁ የሚጣፍጠው ውሃ መራራ ይሆናል። ወዳጆችም እንደ ጠላት ድንገት እርስ በርሳቸው ይጋደላሉ። አብረው ሲበሉ አብረው ሲጠጡ የነበሩ የተጋቡ የተዋለዱ ሰዎች ከምኔው ጠላት እንደሆኑ ሳይታወቅ ለሞት ይፈላለጋሉ። ይህን ታዲያ የሚያደርገው ማን ነው ከተባለ ሰው እኮ ነው። ትናንትም አብሮ የበላው ሰው ነው። ዛሬም የተጋደለው ሰው ነው። ዘመኑ ምንም ልዩነት የለውም። የበላንበትም ዘመን ያው ዘመን ነው። የተጋደልንበትም ዘመን ያው ዘመን፣ እኛ ነው የተለወጥ ነው እንጂ ዘመኑ አልተለወጠም። እና እንደዚህ ብሎ ይነግረዋል። ጥበብና ምክር ትሰወራለች፣ ብዙ ሰዎች ይፈልጓታል፣ ግን አያገኟትም። አሁን የእኛን ዘመን እዩ፣ ምን እንደሚያደርግ ሰው ጨንቆታል። ምንድን ነው ማድረግ ያለብኝ እያለ ግራ የሚጋባ ሰው፣ በትዳር ውስጥ ትዳሬን እንዴት ሰላማዊ ማድረግ አለብኝ የሚለው ጥበብ ተሰውሮት ደግሞ የሚያስደነግጠው ምኑ መሰላችሁ? ስለዚህ ስለ አኗኗር፣ ከሰው ጋር ስለመኖር፣ ስለምን management ተምሯል፣ management ተምሯል። ቤቱን ግን መምራት አይችልም። በጣም ይቸገራል። እንዴት ነው ሰላም ማድረግ? ልጆቹን ስንት እውቀት ያለው ሰው ልጆቹን ማሳደግ አቅቶት ልጆቹ በማህበራዊ ሚዲያ አማካኝነት አእምሯቸው ደንዝዞ ከጽድቅ ወጥቶ ልጄ እንደዚህ ሆነብኝ ምን ማድረግ እችላለሁ የሚል መከራ ውስጥ የሚገባ፣ በዚህ ምክንያት ደግሞ ጥበብና ምክር የሚገኝበት ቦታ ጠፍቶት ሲንከራተት ሰውን ታዩታላችሁ። የማይሆን ቦታ ሄዶ የማይሆን ሰው እውቀት ሊኖረው ይችላል። በነገራችን ላይ አንድ ነገር ማስተዋል አለብን። አንድ መጽሐፍ ስናነበው ጥሩ ሊሆን ይችላል አይደል?
የጻፈው ጸሐፊ ግን ሃይማኖት ከሌለው፣ እግዚአብሔርን የማይፈራ ከሆነ በእኛ ሕይወት ውስጥ በጣም በመጥፎ ተጽዕኖ ያሳድራል። የሰውየው መጽሐፉን እንወደውና ወደ ሕይወቱ እንሳባለን። ስለዚህ እውቀት ሊኖረው ይችላል፣ ምክር ሊኖረው ይችላል፣ ጥበብ ሊኖረው ይችላል። እግዚአብሔር ስጋዊ ጥበብን ለሁሉ በቸርነቱ ስለሚሰጥ ማለት ነው። ግን ያ ሰው ምን አይነት ሰው ነው? እግዚአብሔርን ያውቀዋል? መንፈሳዊ ሰው ነው? ሃይማኖት አለው ወይ? እየመከረን ያለው ሰው የሚለውን ነገር በደንብ ማስተዋል አለብን። በዚህ ምክንያት ጥበብና ምክር ያለበት ቦታ ሰው ጠፍቶት ካገኘው አማካሪ ሁሉ ሄዶ ስለ ትዳሩ፣ ስለ ልጆች አስተዳደግ እያማከረ በከተማችን እንኳን በርካታ ሰዎች ሃይማኖታቸውን ለውጠዋል በአማካሪዎቻቸው ምክንያት። አይተዋቸውማ፣ ስጋዊ ምክር መክረው ብቻ አይተዋቸውም። ከዛ በኋላ ወደ ሃይማኖት ይስቧቸዋል። እና እንደዚህ እየተንከራተተ ሰው በቃ ማረፊያ አጥቶ የሚሆንበት ጊዜ ወራት ይመጣል ካለው በኋላ በምድር ላይ ኃጢአት አመፅም ስንፍናም ትበዛለች። ቅዱሳንን መሳደብ፣ እግዚአብሔርን አለማመን፣ እነዚህ ነውር ነገሮች ሃይማኖትን በተመለከተ ብዙ ሰው እንደ ስልጣኔ የሚያወራቸው ነውሮች በየሚዲያው የሚነገሩበት ሁኔታ ይኖራል። አንዲቱ ሀገር አቅራቢያዋን ሀገር እንዲህ ብላ ትጠይቃታለች። በውኑ በአንቺ ዘንድ የተደረገ ጽድቅ አለን ወይስ ጻድቅ ጽድቅ የሚሰራ ደግ ሰው አለ ብላ ትጠይቃታለች። የለም ትላታለች። ማለት ደግ ሰው ለእግዚአብሔር የታመነ ሰው እንደዚህ በመብራት አብርቶ ማግኘት የማይቻል ፈልጎ በቃ ተመሳሳይ ሰው ከአንዱ ከአንዱ ክፋትን እየተሳተፈ የሚኖርበት ይሆናል። ሰው ሞት ይመኛል አያገኝም ይለዋል መልአኩ። ልክ በጣም የሚያስፈራው ነገር ምንድን ነው? አሁን ሰው በሕይወት ከመኖር መሞትን እንደ አንድ ምርጫ የሚያደርግበት ዘመን። እንግዲህ ሰው የሚሞተው እግዚአብሔር ከጠራው ነው። አይደለም እንዴ? ደህና ዋላችሁ? ይሰማችኋል? ሰው በገዛ እጁ ራሱን ማጥፋት ይችላል። ስለዚህ እግዚአብሔር አልጠራኝም ብሎ ቸኩሎ ማለት ቸኩሎ ባልኖር ይሻላል። እንዲሁም በቅርብ ጊዜ አንድ challenge ነበር አይደል? በዚህ በማህበራዊ ሚዲያ ብንሄድ ይሻላል የሚል አይደል እንዴ? እና እንደዚህ አይነት ሁኔታዎች ሰው ሞትን የመፈለግ፣ በሕይወት መኖርን የመጥላት፣ ተስፋ የማጣት ሁኔታዎች ይኖራሉ። ደግሞ በዚያ ላይ በእግዚአብሔር እጅ መሞትን አያገኝም፣ ይመኘዋል። ከሰዎች ክፋት የተነሳ ሰው ባልኖር ይሻላል ብሎ እንዲመኝ የሚያደርጉ ክፉ ሰዎች ማለት በዚህ ሁኔታ ውስጥ ከምኖር ብሞት ይሻላል የሚሉት ሰዎች ምን ሆነው ነው? ያንን ዘመን ሰው ለመኖር የማይጓጓበት ዘመን አድርገውታል ሰዎች። ስለዚህ ምን አደርጋለሁ ይላሉ ማለት ለተስፋ መቁረጥ ይበቃሉ። ሚስት ያገባል ሰው ደስ አይለውም። ሚስት አሁን ያላገባችሁ ልታገቡ ነው ብትባሉ አሁን ደስ ይላችኋል አይደል? ይኸው ደስ አይሏችሁ። አይገርማችሁ? አሁን ሴቶቹ ባል ልታገቡ ነው ልትሞሸሩ ነው ብትባሉ ደስ አይላችሁም? አይ ደስ አይላቸውም። ጊዜው ደርሷል ማለት ነው። ያ ጊዜ ደስ እንደው አፍራችሁ ነው እንጂ ደስ እንደሚላችሁ እርግጠኛ ነኝ። ለማንኛውም ግን ሰው ደስታ የሚሰጡት ነገሮች ደስታ አልሰጡት ይላሉ። ማግባት ደስታ የሚሰጥ ነገር ነው አይደለም እንዴ? እሺ ያገባችሁ መስክሩልን እባካችሁ። ደስ አይልም ይላል። ልጅ መውለድ ደስ ይላል። ትዳር መያዝ ደስ ይላል። ሰው ግን ሕይወቱን ከእግዚአብሔር እያራቀ ሲመጣ እግዚአብሔር ደስታ እንዲሰጡት የሰጠው ነገር እንዲሁም ይመሩበታል፣ መራራ ይሆኑበታል። እነዚያ ሕይወቶች የደስታ ምንጭ የሆኑት ኃላፊ ናቸው። እርሱ ግን ደስታውን የሚሰጥባቸው መንገዶች ናቸው። እንደዚህ ይሆኑበታል ካለ በኋላ ሰው ይደክማል፣ ይወጣል፣ ይወርዳል፣ ስራውን ይሰራል። መንገዱ ግን አይከናወንለትም። ወራት ይመጣል እንዲህ ያለ ጊዜ ብሎ መልአኩ ቅዱስ ዑራኤል ለዕዝራ ለነቢዩ ለዕዝራ ነው የሚነግረው። ይሰራል፣ ይወጣል፣ ይወርዳል፣ አይከናወንለትም። የእኛ ዘመን ምልክት ነው። እንሮጣለን እንሮጣለን፣ busy ነን፣ በጣም በጣም busy ነን። ብዙ ፍሬ የለውም። ደክመን የምናገኘው ነገር ትንሽ ነው በጣም። መረጋጋታችን በሙሉ ተነጥቆ መባከን መባከን፣ እንደዚህ ሲል ዘመኑ ያልፋል፣ ሌላ ዘመን ይመጣል። አንድም ቀን ሳንረጋጋ፣ አንድም ቀን ስራችን ሳይከናወን እዚያው ከሞት እንደርሳለን። ታዲያ እንዲህ ያለ ዘመን አስጨናቂ ዘመን ይመጣል ከተባለ ዘመኑ ሳይሆን ያን ዘመን እንዲህ እንዲሆን ያደረጉት እነማን ናቸው? በዘመን ውስጥ የሚኖሩ ሰዎች የያዙት አስተሳሰብ፣ የያዙት እውቀት፣ የያዙት እምነት እንደዚህ ያደርጋቸዋል። ስለዚህ ዘመኑን እንዲህ ያደርጉታል። እና የመጨረሻው ይህም በተመለከተ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 1 ጀምሮ ገልጾታል። ቅዱስ ጢሞቴዎስ በኤፌሶን በኤጲስቆጶስነት ተሹሞ ሲያገለግል ተጨንቆ የተናገረውን ነገር ለዚያ መልስ የሚሆን ቅዱስ ጳውሎስ ይጽፍለታል። እያስተማረ የሚያስተምራቸው ሰዎች አይሰሙትም፣ አያስተውሉም፣ ምግባር ለመስራት አይበረታቱም፣ አይነቃቁም፣ አይሳተፉም። ከዚያ ደግሞ በውጭ የመናፍቃንና የአሕዛብ ተጽዕኖ ቤተክርስቲያኒቱን በከፍተኛ ሁኔታ ይፈትናታል። እና በዚህ ሁኔታ በጣም ተጨንቆና ተስፋ ቆርጦ መንበሩን ትቶ በረሃ ገብቶ፣ በቃ በረሃ ገብቼ እየጸለይኩ እጸድቃለሁ፣ የግዴታ ምዕመናን መምራት ማስተማር አለብኝ ብሎ ተስፋ ቆርጦ ሊሄድ ሲል መልእክት ይጽፍለታል። ወዘንተ ባሕቱ አእምር ከመ በደኃሪ መዋዕል ይመጽእ ዓመታት እኩያት። ይህም ብቻ እወቅ፣ በመጨረሻው ጊዜ አስጨናቂና ክፉ ጊዜ ይመጣል። እና መገለጫውን ያ ዘመን ራሱ ቁጥሩ ዘመኑ እንደዚያ እንዳላረገ መገለጫውን ሲነግረው ምን ይላል? ሰዎች ራሳቸውን የሚወዱ ይሆናሉ። ምን የሚሉ? ሰልፊሽ፣ በቃ ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ቀባጣሪዎች። አሁን እኛ ዘመን ይሄ ነው። ሁሉ እንዲሁ በጣም በጣም የሚያሳፍር እኮ ነው። ሰው በማያውቀው ነገር የሚቀባጠርበት ዘመን ተነስቶ አንድ ሰው፣ አንድ ተራ ሰው ቲክቶክ ከፍቻለሁ ብሎ የማያውቀውን የሃይማኖት ትምህርት የሚያብራራበት የድንቁርናና የሞተ ዘመን፣ ከዚህ ዘመን የከፋ የለም። እውነት ለመናገር ስለማያውቀው ምስጢረ ሥጋዌ፣ ስለ አምላክ ሰው መሆን፣ ሞባይሉ እጃችን ላይ ስላለ ሁሉን እናውቃለን ማለት ነው። ይሄን እንኳን የማያስተውል መደዴ የሆነ ሰው የተፈጠረበት መቀባጠር፣ ይሄን አላውቅም ማለት ያሳፍራል እንዴ? እኔ ስለማውቀው ነው የምናገር። የማናውቀውን ነገር ግን ይሄን አላውቅም የሚያውቅ ሰው ጠይቅ ማለት ያሳፍራል። በዚህ ዘመን ግን አላውቅም ማለት እንደማፈር ቆጥረው የሚያሳፍርስ የማያውቁትን መቀባጠር ቤተ ክርስቲያኒቱም ማለት ነው። አሁን አንዳንድ ታዋቂ የሚባሉ ሰዎች ራሱ በየሚዲያው ይወጣሉ። የማያውቁትን ሕይወት ለማብራራት ይሞክራሉ። በቅርቡ የሰማሁት አለ። የዚህ የመናንያንና የገዳማውያን ሕይወት ማናነቅ፣ ዓለም ደግሞ ምሁር አድርጎ ያቀርባቸዋል። ከዚህ በላይ ምን አይነት ድፍረት አለ? የምናኔ ሕይወት የሚናቅ መሆኑ ምን እንደሆነ ስር መሰረቱ ዓለም በእንደምን አይነት ፍልስፍና እንደሚኖር ሳያውቁ የሆነ ግሳንግስና ምኑን እውቀት አውቀናል ማለት መንፈሳዊነትን አውቀናል ማለት አይደለም። ግልጽ ነው ሀሳቤ። በዓለም ሶስት አይነት እውቀት አለ። አንደኛው ምኑን እውቀት ይባላል። ኬሚስትሪ፣ ፊዚክስ ምናምን ልናውቅ እንችላለን። እርሱ ለመንግስተ ሰማያት አያበቃም፣ ከዚህ ዓለም አያሻግርም። ለጊዜው ለምንኖርበት መንገድ ሊጠቅም ይችላል። የተናቀ እውቀት ነው፣ ያልፋል፣ ይጠፋል። ይህን እናውቃለን ማለት ክርስቶስ የገለጠውን እውነት እናውቃለን ማለት ግን አይደለም። ኬሚስትሪ ማወቅ ሃይማኖትን እንደማወቅ አይደለም። ሁለተኛው እውቀት ደግሞ የሰይጣን እውቀት ነው። ሰውን በተንኮል፣ በክፋት፣ በመተት፣ በምክርም ጭምር ወደ ጥፋት እንዲሄድ መግፋት እና ማማከር፣ ይሄ የሰይጣን እውቀት ነው። የመጨረሻው እውቀት ግን ክርስቶስን ማወቅ ነው። ይሄ የከበረና ቅዱስ እውቀት ነው። ስለዚህ ሰው በማያውቀው እውቀት ይዘላብዳል። ይሄ የእኛ ዘመን ታዲያ እንደዚህ አይነት ዘመን ያደረጉት ሕፃናቱም ወጣቱም ተነስቶ ማውራት ነው። ሁሉም ሰው ይሄን ነው የምችለው፣ በዚህ ዘርፍ ብቻ ነው የምናገረው። እንዴት አይልም ሰው? እና ቀባጣሪዎች ይመጣሉ በዚያ ዘመን ብሎ ነግሮታል። እና ያ ዘመን ቢመጣ ዘመኑ ክፉ ነው አንልም። ዘመኑን እንደዛ ያደረጉት እነማን ናቸው? በማያውቁት የቀባጠሩት ሰዎች ናቸው። ዘመኑ እንደዚህ ተርታና የተዋረደ ያደረጉት ትዕቢተኞች፣ ትምክህተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የሌላቸው፣ ከጽድቅ የወጡ፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን ሁሉ የሚጠሉ፣ መልካምን የሚጠሉ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላ ደስታን የሚመርጡ፣ ከእግዚአብሔር ይልቅ መዝናናቱ፣ መጨፈሩ፣ መደነሱ፣ የዓለምን ክብር በጠቅላላ የሚወዱ፣ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። እንዲህ አይነት ሰዎች የሚመጡበት ዘመን እንደሚመጣ እወቅ። የምታገለግለው አማኝ ሆነህ የምትኖረው በዚያ ዘመን ውስጥ ነው። ለምን ሆነ አትበል። በዚያ ውስጥ ከክፋታቸው ሳትሳተፍ እንደ ፋና እያበራህ ጸንተህ ኑር ብሎ መክሮታል። እኛም ጋር የሚጠበቀው ይሄ ነው። እንደዚያ እንዳይሆን ማድረግ ላንችል እንችላለን፣ ልንለውጠው ሰውን ሁሉ ግን በዚያ ዘመን ውስጥ ከዚያ ክፋት ሳንሳተፍ ምልክት አብነት ሆነን ግን መኖር እንችላለን። እንችላለን አንችልም?
ኧረ እንችላለን በሉ። በማን ኃይል? በእግዚአብሔር ኃይል ይህንን እንችላለን። ስለዚህ ይህን መረዳት ይገባል። ትምህርቴን ወደ መጠቅለሉ ሲሄድ እግዚአብሔር ለምን አዲስ ዘመን ይሰጠናል የሚለውን ላንሳ። ሁለት ዋና ምክንያቶች አሉት። ብዙ አሉ፣ ግን ዛሬ እዚህ ማቅረብ የፈለኩት ሁለቱን ነው። አንደኛ እግዚአብሔር ቸር ስለሆነ። ምን ስለሆነ? ቸር ስለሆነ። በዚያውም በቅዱስ ዮሐንስ መስከረም 1 የተሰበከው ምስባክ የነቢዩ ዳዊት ሰምታችሁታል በተደጋጋሚ፣ ወትባርክ አክሊለ ዓመተ ምሕረትከ፣ በቸርነትህ ዓመታትን ታቀዳጃለህ። ስለዚህ ዓመትን ያቀዳጀን እንደ አክሊል በምኑ ነው? ቁርስ ሳይበሉ ነው የመጡ። አዎ፣ በምኑ ነው? በቸርነቱ ነው። ቸር ስለሆነ አዲስ ዘመን ሰጥቶናል። ስሙ የተመሰገነ ይሁን። ሁለተኛ ግን በዋናነት ዘመን የሚሰጠው ለንስሐ ነው። ባለፈው ዓመት በልዩ ልዩ ምክንያት ያላሳካነው በጎ ነገር ካለ እንደ አማራጭ ይሄንኛውን ዓመት ሰጥቶናል። በወንጌል እንደተጻፈው ሁልጊዜ እንደምትሰሙት አንድ የወይን እርሻ ያለው ሰው ወይን ተክሎ 3 ዓመት ሙሉ ተመላልሶ ያችን ወይን ፍሬ ማፍራቷን ተመለከተ፣ አላፈራችም እና የወይኗን ጠባቂ ትቆረጥ አለው። ከዛ የሆነ ጠባቂ ምን አለ? ውሃ እስክናጠጣት፣ ማዳበሪያ እስክናደርግላት፣ አጥር እስክናጥርላት ተደርጎላታል፣ ግን የበለጠ እስክናደርግላት ድረስ ይችን ዓመት ተዋት። እስኪ በሉ፣ መቼን ተዋት? ይችን ዓመት፣ ይችን ዓመት። ከዚያ ይሄን ብሎ ለመነ ጠባቂው። እዛ የወይኑ ባለቤት ስለ ጠባቂው ልመና ብሎ አንዲት ዓመት ሰጣት። ለማን? ለዚያች ወይን። የወይኑ ባለቤት እግዚአብሔር ነው። በዚያ መሬት ላይ የተተከልነው እኛ ነን። አምናም ከአምና በፊትም ከዚያም በፊት እግዚአብሔር ወደ ሕይወታችን መጥቶ ነበረ፣ ግን የጽድቅ ፍሬ አላፈራንም። ተመልሶ ሄዷል። ልክ ሁልጊዜ ስዕል እንደምናየው ይሄ ስዕል ይታያችኋል። በር ያንኳኳል አይደል? መድኃኔዓለም በር ያንኳኳል። በበር ቆሜ አንኳኳለሁ። ዮሐንስ በራእይ የሚከፍትልኝ ቢኖር እገባለሁ። በር መክፈት ማለት እግዚአብሔርን የጽድቅ ስራ ሰርቶ መጠበቅ ማለት ነው። መጣ፣ አንኳኳ፣ ዝግ ነው በሆነ ዓመት። ከዚያ ደግሞ ታቻምና መጣ፣ አንኳኳ፣ ዝግ ነው፣ የሚከፍት የለም። ከክርስቶስ ጋር ራት መብላት፣ አብሮ መኖር፣ ጽድቅ እየሰሩ የሚፈልግ ሰው ጠፍቷል። አምናም 2016 አንኳኳ፣ የሚከፍት የለም። ከዛ ትቆረጥ ወይም ደግሞ በሞት ይሂድ፣ መሬቱን ያጎሳቁላል። ሰው እርሱን እያየ እርሱ ኃጢአት በኃጢአት ላይ ኃጢአት እየደረበ ምን ሆነ? እንዲሁም ከፍ ከፍ አለ በሀብትና በዝና ምን ሆነ ብለው ሰዎች ጽድቅ መስራት እንደሚጎዳ ክፋት መስራት እንደሚጠቅም አብነት እያደረጉት ነውና ይቆረጥ ምን ያደርጋል አለ። ጠባቂ መልአካችን፣ የወይኑ ጠባቂ የተባለው ጠባቂ መልአካችን እሱ ምን አለ? የቀሩትን ነገር እስክናደርግለት ይችን ዓመት ምን በለው ተው፣ ይችን ዓመት ስጠው። ስለዚህ ይች ዓመት የተሰጠችን አዲስ ዓመት በሩን እንድንከፍት፣ የልባችን በር እንድንከፍትና ንስሐ ገብተን የጽድቅ ፍሬ አፍርተን መድኃኔዓለምን እንድንጠብቀው ነው። ሌላ ምንም ምክንያት የለውም። ስለዚህ ይህንን ዓመት ካልተጠቀምንበት ግን ሌላም ቢሰጣቸው አይጠቀሙበትም በሚል ሌላ ዘመን ላይሰጠን ይችላል። ስለዚህ ይሄንን እንድንጠቀምበት አምላክ ይርዳን። ከዛ በጎ ዘመን የሚባለው ቅድም ያየነው ነው። ሰው ሁሉ የሚዋደድበት የሚተማመንበት፣ ከዚህ ከመጨረሻው ዘመን ምልክት በተቃራኒ ያለው ነገር ነው በጎ የሚባለው። ያን ለማየት ሰው ምን ማድረግ አለበት የሚለውን አንድ ሁለት ሀሳብ ጠቁሜ ትምህርቴን እቋጫለሁ። አንደኛ የጸና እምነት። እስኪ የጸና እምነት በሉ። የማያመነታ እግዚአብሔርን ታምኖ መኖር ማለት ነው። የጎደለውን ይሞላል፣ የጠመመውን ያቀናል፣ የተሰበረውን ይጠግናል ብሎ እግዚአብሔርን ታምኖ መኖር። እንደ እስራኤል ያለ መከራ እንዳይገጥመን። እስራኤል ትናንት ሲያድናቸው ዛሬ መከራ ሲገጥማቸው የትናንትን ትድግና ይረሳሉ፣ ይጠራጠሩታል። ከግብፅ መከራ ከ215 ዓመት መከራ አውጥቶ ወደ ሀገራቸው በሙሴ መሪነት ሲያስጉዛቸው ደስ አላቸው። ከፊት ለፊታቸው ባህር ኤርትራ ሲደቀን ደግሞ በቃ ጠፋን፣ አለቅ፣ በባህር ሊያሰጥመን ነው ብለው የትናንት ትድግናውን ተጠራጠሩት። በሙሴ በትር ባህር ተከፍሎ ሲሻገሩ ደስ አላቸው። ከዚያ ደግሞ ፈርዖን ከነሰራዊቱ በተከፈለው ባህር መጥቶ ሲገባ ይኸው በቃ ተከትሎ መጥቶ ሊያጠፋን ነው ብሎ ትናንት ባህር የከፈለውን አምላክ ተጠራጠሩት። ከዚያ ደግሞ ባህሩን በበትሩ መጥቶ እንደገና ፈርዖን ከነሰራዊቱ አስጥሞ ጠላት አጥፍቶ ደግሞ አሻገራቸው። ከዛ ራበን፣ በዚህ በረሃብ ልትገለን ነው፣ የግብፅ ዱባና ሽንኩርት ይሻለን ነበር ብለው ትናንት ባህር ከፍሎ ጠላት አጥፍቶ የታደገን ጌታ ተጠራጥረውት ደግሞ በራብ ልንሞት ነው አሉ። ከደመና መና ከጭንጫ ውሃ አፍልቆ መገባቸው። ጭራሽ እንዴት በበረሃ እግዚአብሔር መና ከድንጋይስ ውሃ ማፍለቅ ቻለ ብለው ከሃሊነቱን ተጠራጠሩት። በጎዳናም ለጣዖት የተሰዋውን እየበሉ ከጽድቅ ርቀው ሕግን ጥሰው ወደ ተስፋይቱ ምድር ወደ ከነዓን ሳይገቡ በበረሃ ሞተው አልቀው ቀሩ። ስለዚህ በጎ ዘመንን ለመቀበል እግዚአብሔር በጎ ስራ የምንሰራበትን አዲስ ዘመን እንዲሰጠን እንዲባርክልን የጸና እምነት በጣም መሰረታዊ ነው። የያዕቆብ ሚስት ራሔል ከአባቷ ቤት ስትወጣ አባቷ የሚያመልከው ጣዖት ነበረ እና የያዕቆብን አምላክ እግዚአብሔርን ማምለክ ትፈልጋለች፣ ደግሞ የአባቷንም ጣዖት እና ከአባቷ ስትለይ በልብሷ ውስጥ ትንሽ ጣዖት የአባቷን ጣዖት ይዛ ወደ እስራኤል ወደ ከነዓን መንገድ ጀመረች ይላል። ሁለት የያዕቆብንም አምላክ ታምነዋለች፣ ደግሞ የአባቷን ጣዖት በውስጧ ይዛለች። እንዲህ ሆኖ በጎ ዘመን መቀበል አይቻልም። እግዚአብሔርንም አምነዋለሁ፣ ሌላም የምንመካበት እኩል እንደውም አንዳንድ ጊዜ ያስበልጠን ሁሉ ኖሮ አይሆንም። አንደኛው ይሄ፣ ሁለተኛው ትህትና ነው። ትሁት ሰው በጎ ዘመን አያይም። ደህና ነገር በሕይወቱ እንዲገጥመው አያደርገውም እግዚአብሔር ማለት ነው። ይሄንን አሁን የቅዱሳንን ታሪክ የምንተርክላችሁ በጎ ዘመን የኖሩ ቅዱሳን አንዱ በትህትናቸው ነው። በትህትናቸው ነው። ለምሳሌ የመጥምቁ ዮሐንስ ዘመን አያሳሳም? በዚያ ዘመን እሱ ሲያስተምር እሱ የዚህ የአዋጅ ነጋሪ ቃል በበረሃ የጌታን መንገድ አዘጋጁ እያለ ከበረሃ ወጥቶ ሲሰብክ የነበረበት ዘመን አይናፍቅም? ሰዎች በሙሉ ተሰብስበው ሄደው የንስሐ ጥምቀት ሲጠመቁ ያጓጓል። ስንማረው ራሱ ዘመኑን ደስ ይላል። ያን ዘመን ግን ማየት የሚችልና መድረስ ብቻ አይደለም፣ በዚያ ዘመን መጠቀም የሚችል እንደ መጥምቁ ዮሐንስ ትሁት ሲሆን ነው። ሰው ትሁት ይመጣል የተባልከው አንተ ነው ወይስ ሌላ እንጠብቅ ሲሉት ይመጣል የተባልኩት እኔ አይደለሁም፣ የጫማውን ማሰሪያ ልፈታ የማይገባኝ ነኝ። እንኳን እሱን ልሆን ጫማውን መሸከም የጫማውን ማሰሪያ ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ በፊት የነበረ ቀዳማዊ የባህሪ አምላክ ነው ብሎ የገለጠ ተማሪዎቹን ሂዱ መምህራችሁ መጥቶላችኋል፣ ያው ይመጣል ያልኳችሁ ነዋ በግዑ ለእግዚአብሔር ዘያአትቶ ያሴስል ኃጢአተ ዓለም እና የዓለምን ኃጢአት የሚያስወግደው እውነተኛው በግ ነው፣ እርሱት፣ እሱን ተከተሉት። ራሱን ጥሎ ክርስቶስን ለዓለም ያስተዋወቀ ትሁት ነው። ስለዚህ እነሱ የኖሩበት ዘመን ሁሉ ደግ ዘመን ነው። ቅዱሳን ባሉበት ዘመን ደግሞ መኖር በጸሎታቸው በትሩፋታቸው እንጠቀምበታለን እና ያን ዘመን የሚያይ ሰው ትሁት ሰው ነው። አንድን ትሁት አባት ሰይጣን በከንቱ ውዳሴ ለመፈተን መጥቶ እንዲህ አላቸው፣ ፍየሎች እነማን ናቸው? በጎችስ እነማን ናቸው አላቸው። ፍየሎች እነማን ናቸው? በጎችስ ጌታ በወንጌል በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል ብሎ አስተምሯል። አይደለም? አላስተማረም? እና ፍየሎች እነማን ናቸው ለማለት የፈለገው ኃጥአን እነማን ናቸው፣ ጻድቃን እነማን ናቸው ነው። ሰይጣን ያን አባት የሚጠይቀው ምን ብሎ እንዲመልስለት ፈልጎ ከጻድቃንማ ይኸው እንደኛ ያሉት እንዲለው ነው። ምን ብሎ ይመልስለታል? ከፍየሎቹ አንዱ እኔ ነኝ፣ በጎቹን ግን የበጎቹ አምላክ ያውቃቸዋል ብሎ መለሰለት። እንዲህ አድርገው ሰይጣንን ድል የነሱበት ዘመን ያ ዘመን በጎ ዘመን ነው። እንደዚህ አይነት ዘመን ለማየት ያብቃን። የመጨረሻው ተመስጦና መረጋጋት በጎ ዘመን ለማየት ለምሳሌ አሁን እኛ ደግ ሰው ራሱ ብናገኝ በጎ ዘመን ብናገኝ ጥለነው የምናልፈው ይመስለኛል። ጥለነው የምንሄድ ለምን? እርጋታ የሚባል ነገር አጥተናል። በተለይ ደግሞ ይሄ ሕሊናችንን ነስቶታል። በቅዳሴው በቃለ ወንጌሉ በእያንዳንዱ ነገር ተረጋግተን በረከት እንዳናገኝ ይኸው ይሄ ጾር በእርግጥ ብንጠቀምበት ለበጎ ስራ ማዋል እንችል ነበረ። ቅዳሴ ላይ ስልክ እናዋራለን፣ ስብከት ላይም እንደዚሁ አውጥተን እንነካካለን። ብዙ ነገር ነው የምንሰራው። በቃ ሕሊናችን አያርፍም፣ ይሄዳል ይሄዳል ይሄዳል። ልጆቹም እንደዚያ ናቸው።
አሁን ቅዳሴ ላይ ስልካችንን ከቤት አስቀምጠን 2 ሰዓት ተኩል ቅዳሴ አስቀድሰን እስከምንመለስ ቤታችሁን ስልክ አስቀምጣችሁ ኑ ቢባል በጣም ነው የሚጨንቀን። አይጨንቅም? እናንተ ቅዱሳን ናችሁ ማለት ነው። በጣም ነው የሚጨንቅ። ይረበሻል ውስጣችን፣ ይቀላችኋል። ብዙ ነገር እንዳጣችሁ ነው የሚሰማችሁ ስልክ ከሌለ። ባዶ የቀረ ነው ግን ማለት ነው። በዚህ ምክንያት ነው ባዶ። በስነ ስርዓት መጸለይ አቁመናል። አቡነ ዘበሰማያት ተረጋ እደርሳለሁ ማለትን አቁመናል። ቤት ውስጥ ማህበራዊ ትስስራችን ተሰብሯል። በነገራችን ላይ ክርስቲያኖች አንድ ማስተዋል ያለብን ነገር ከእግዚአብሔር የሚለይ ፈቃድን ቆርጠን መጣል ካልቻልን በፍጹም አናገኘውም፣ እንደክማለን እንጂ። እግዚአብሔር ፈቃዱን አበው ለምን አገኙት ከተባለ ፈቃዳቸውን ቆርጠው ጣሉ። አብርሃምን ታስታውሱት የለ? ጣዖት አምላክ ነው ሽጠህና ብሎ አባቱ ሲልከው ተመራምሮ አያናግረውም፣ አያበላውም፣ አያጠጣውም። ስለዚህ እንዴት ይሄን አምላክ ብዬ ይዤ እሄዳለሁ ብሎ ቀጥቅጦ ሰብሮ ፍለጋ ጀመረ። እግዚአብሔር ምኑን ሰብሮ? ከእግዚአብሔር የለየውን ጣዖት ማለት ነው። የለየውን ጣዖት ሰበረና ፍለጋ ጀመረ፣ አገኘው። አብርሃም አብርሃም ብሎ ጠራው። አሁን ልብ በሉ፣ እኛ ሕሊናችን ስሜታችንን ሁሉ ነገራችንን ሰርቆታል። ይሄ ሰርቆታል። እንደተሰረቅን እሱን እንፈልጋለን። አይሆንም። ሳንሰብር፣ ይህን ሳንሰብር ሞባይሉን አይደለም፣ ሞባይልን የምንፈልግበትን ያልተገባ ምክንያት ሳንሰብር እግዚአብሔርን አናገኘውም፣ አናገኘውም። በብዙ መንገድ አስበልጠናል። ባልና ሚስት በስነ ስርዓት ያወራሉ ቤት ውስጥ። በዚህ ምክንያት እርሷም ከፍታ ቲክቶክ ነው የምታየው። ማሳለፍ ነው፣ ዝም ብሎ ማሳለፍ ማሳለፍ ማሳለፍ፣ ረብ ጥቅም የለም። እንደ ልታወራው ይፈልጋል እሱ፣ አታወራው፣ የማየው ነገር አለ ነው የምትለው። እሱም ደግሞ እሷም ልታወራው ትፈልጋለች፣ ሞባይል እያየ ነው። ልጆቹ አባት ከስራ ውሎ ሲመጣ ሰላም ሊሉት አቅፈው ሊስሙት ፈቃደኛ አይደሉም። ምን ይዘዋል? ስልክ ይዘዋል። መረጋጋትና ተመስጦ የሚባል ከህይወታችን ፈጽሞ እየጠፋ ነው እና በጣም ብኩኖች ሆነን ነው የምንቀረው። እንደዚህ አይነት ሰብዕና በጎ ዘመን አያሳይም። አባ ዮሐንስ ሐጺር ተመስጦ በተመስጦ በተረጋጋ ስክን፣ አባቶቻችን የሰከኑ ናቸው እና ስክን ብሎ የእግዚአብሔርን ቸርነት እያሰበ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ እያለ እየጸለየ ከውጭ አንድ ሰው መጥቶ ደጅ ጸፋ፣ መታ። ሲመታ ወጣ። ምን ፈልገህ ነው ልጅ አለው። አባ ዮሐንስ ሐጺር እንቅብ ቅርጫት ሰርቶ የሚሸጥ ሰው ነው እና እንቅብ ልገዛ ነበረ ይለዋል። ነው እሺ ብሎ እግዚአብሔር አምላኬ እና መድኃኒቴ ብርሃኔ ነው እያለ ገባ። ገብቶ ረስቶት በዚያው ቀረ። ከዛ በኋላ ቆይቶ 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 ደግሞ ልጁ ቀረብኝ ሳባ ብሎ ጻፋ። ሲጻፋ ወጣ። ምን ሆነ ነው ልጅ አለው። ምን ሆኖ ብሎ እንደዚህ የሚሆን ያ ቅዱስ? የለም ሄዷል። እኛ ይሄር ነው እሱ አሁን አባ ዮሐንስ ሐጺር ወደ ሄደ።